ጽዋው የሞላው የድንኳን ሰባሪው መንግስት ግፍ። ጥምቀት ለብዙዎች ከሃይማኖታዊ በዓልነቱ ባሻገር በዓመት አንዴ የሚመጣ የደስታ ቀናቸውም ጭምር ነው። ለዚህ ነው ያለው አዲስ ገዝቶ የሌለውም ያለውን አጥቦ ለብሶ አምሮና ተውቦ ለማሳለፍ በዓሉን በጉጉት የሚጠብቀው። ይሁን እንጂ ከቅርብ ጊዜያት ወዲህ የጥምቀት በዓል ሃይማኖታዊና ባህላዊ እሴቶች ብቻ የሚንጸባረቁበት መሆኑ ቀርቶ የአንዳንድ ባለጊዜዎችን ትኩረት የሳበ የግጭት መንስኤ ወደ መሆን እየተለወጠ ያለው። በተለይ በዘንድሮው የጥምቀት በዓል በወይብላ ማርያም የተከሰተው ነገር የብዙዎችን ልብ የሰበረ ሆኗል። ለዚህ ደግሞ መንግስት ጉዳዩን የያዘበት መንገድ ልክ አይደለም በሚል በርካታ ታዋቂ ግለሰቦች ጣታቸውን ቀስረውበታል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ እያልን ከአርማቲዩብ የዛሬውን የትንታኔ ዘገባችንን ማቅረብ እንጀምራለን። በዛሬው ዝግጅታችን ላይ ሰሞነኛውን የወይብላ ማርያም ክስተት የተቃወሙ ታዋቂ ግለሰቦች የሰጧቸውን አስተያየቶች ነው በአንድ አጠናቅረን የምናቀርብላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጋችሁን እንዳትዘነጉ በማስታወስ በቀጥታ ወደ ዘገባችን እናልፋለን። የዘንድሮው የጥምቀት በዓል ክስተት ብዙ የማይናገሩትን ደርባቦች ሁሉ ሳይቀር ነው ያናገረው። በመሰል ጉዳዮች ላይ እምብዛም ስሟ የማይነሳው አርቲስት መሰረት መብራቴ የወይብላውን ጉዳይ ከሰማች በኋላ እንዲህ አለች። ጽዋው ሞልቶ ሲፈስ ማዕበሉን አትችሉትም። ስለ ንጹሐን ደም እግዚአብሔር ዝም አይልም፣ ይፈርዳል። ፊደል ቀርጻ ትውልድ ያስተማረች፣ ታሪክ ጠብቃ በእምነት ያቆየች፣ ታቦት አስቀድማ ጠላትን ድል ያደረገች፣ ሰንደቅ ትውፊት በአደራ ያኖረች፣ ዕለት ዕለት ስለ ኢትዮጵያ የምትማልድ ባለውለታ ሀገር ከሆነችው ከቅድስት ቤተ ክርስቲያን ላይ እጃችሁን አንሱ። በክብር ሰማዕትነት የተቀበላችሁ ወንድሞቼም ነፍሳችሁን ከቅዱሳን ጎን ያሳርፈው። ሌላዋ የኪነ ጥበብ ባለሙያና ሰፊ በሆነ የፖለቲካ ጉዳዮች ተሳትፏ የምናውቃት አስቴር በዳኔ ደግሞ እንዲህ ብላለች። ኦርቶዶክስ ቤተ ክርስቲያን በጨቅላነት አጥምቃ ክርስቲያን ያደረገችኝ፣ ሥጋ ወደሙን እየሰጠች የዘላለም ሕይወት ተካፋይ ያደረገችኝ፣ ያስተማረችኝ፣ በጭንቀት በሕመሜ ጊዜ በጸበሏ የፈወሰችኝ፣ ሀገሬን ሕዝቤን እንድወድ በሚስጥር ያስተማረችኝ፣ ፈሪሃ እግዚአብሔር ያሰረጸችብኝ፣ ሁልጊዜ የምወዳት የማከብራት እናቴ ናት። እኔ ውለታዬን የምረሳ ውለታ ቢስ አይደለሁም። ብትገፉኝ ብታሳድዱኝም፣ አላዋቂ ምዕመናን ስድብ ቢያጠጡኝም ፍቅሬና አክብሮቴ ዘላለማዊ ነው። ኢትዮጵያዊነቴ በደሜ ውስጥ እንዳለ ሁሉ ለእናት ቤተ ክርስቲያኔም ያለኝ ጽኑ ፍቅር ጌታ እስኪመጣ ወይኔ ወደ ጌታ እስኪሄድ ይቀጥላል። ትላንት ያከበርኩትን ዛሬ አላዋርድም። ይህን ለማድረግ አስተዳደግ አይፈቅድም። የሀገሬን ክብር ከፍ አድርጋ የምታሳይ፣ በኢትዮጵያ አንድነት የማትደራደረው ባለማተቧ ቃል ኪዳን አክባሪዋ ምሰሷን ቤተ ክርስቲያን ተዋት። እጃችሁን ደጋግማችሁ የምትሰነዝሩባት ሀገሯን ሰንደቋን ባለመካዷና በመውደዷ ነው። ሀገር ሊያፈርስ የመጣን ወራሪ ከማንም ቀድማ ያወገዘችና ልጆቿን መርቃ ልካ ከመፍረስና ከመዋረድ ያዳነች ቤተ ክርስቲያን ነች። እጃችሁን ከቤተ ክርስቲያኗ ላይ አንሱ። እኔ ተናግሬያለሁ። መጨረሻችሁ ይፈጥናል፣ ከህወሓት አወዳደቅም ይከፋል። ጌታ ምስክሬ ነው። እግዚአብሔር ይችን ቤተ ክርስቲያን ከውስጥም ከውጭም ያጸዳል፣ ለክብሩም ያቆማታል። እናንተ የጨለማው መንግሥት ቋሚ ሠራተኞች ዘር ከዘር ለይታችሁ አባልታችሁን አላልቅ ስንላችሁ አሁን ደግሞ በሃይማኖት ልታናክሱን ነው። ጌታ ኢየሱስ ምስክሬ ነው። አሁንስ አይሳካላችሁም። ሁሉም ኅብረተሰብ አንድ ሆኖ ከግፉዓን ጋር ይቆማል። ዘንድሮ አሁንስ የመጨረሻችሁ ነው። የግፍ ዋንጫችሁ ሞልቷል። አጉል ነገር እየነካካችሁ ነውና የምናመልከው የሁሉ ፈጣሪ የሆነው እግዚአብሔር ራሱ ለፍርድ ይነሳል። ከሌላው አይታችሁ ልትማሩ አልወደዳችሁምና የጥፋት ኃይል የሆናችሁትን እየነጠለ እግዚአብሔር ያጠፋል። የንጹሐን ደም ወደ ሰማይ ይጮኻል። የኢዜማው አርክቴክት ዮሐንስም ድንኳን ሰባሪው መንግስት በሚል የሰየመውን ጽሑፍ በማኅበራዊ ድረገጹ ላይ እንደሚከተለው አስፍሯል። ድንኳን ሰባሪው መንግስት ዓይንን በጨው አጥቦ ባልተጠሩበት ድግስ ላይ ተገኝቶ የመስተንግዶ ሥነ ሥርዓት ለማስያዝ መሞከር ኀፍረተ ቢስነት የተጠናወተው ድንኳን ሰባሪነት ካልሆነ የለየለት አምባገነንነት ነው። በወይብላ ማርያም የሆነውም ይኸው ነው። የሰንበት ተማሪዎች የለበሱት አልባሳት ቀለም አላማረኝም ያለው የኦሮሚያ ክልል ፖሊስ ሰላማዊውን በዓል ልብስ አውልቁና እናውልቅም የሚል ረብሻ ፈጥሮ ታቦታቱን አጅበው ወደሚጓዙ ምዕመናን ተኩስ በመክፈቱ የወይብላ ማርያም ታቦት ወደ መቅደሷ ሳትገባ ወደ ኋላ ተመልሳ ቀራኒዮ መድኃኔዓለም ለመግባት ተገዳለች። ምዕመናን የሌላውን መብት ሳይነኩ የራሳቸው ብቻ በሆነ የአምልኮ ሥርዓትና የብቻቸው መገልገያ በሆነ መቅደሳቸው መልበስ ያለባቸውን የአልባሳት ቀለም መያዝና ያለባቸውን አርማ የመወሰን መብት የራሳቸው ብቻ ነው። ይህንን መብት ለመግፈፍ መሞከር ቀልብንም ክብርንም ሆነ ስልጣንን እንደሚያስገፍፍና ውርደትን እንደሚያከናንብ ከታሪክ ለመማር ስላልታደላችሁ ከታሪካችሁ ሌሎች ይማራሉ ነው ያለው። ደራሲና ገጣሚው ዶክተር በድሉ ዋቅጅራም የውስጡን ሐዘን የገለጸው እንዲህ ባሉ እምቅ ቃላት ነው። ታጥቦ ጭቃ አድሮ ቃሪያ። ኢትዮጵያ ውስጥ የማያጋጨን የማያዋጋን የተቀበልነው ልዩነት ግለሰባዊ መጠሪያ ስማችን ብቻ ይመስለኛል። ዛሬ የፖለቲካ አመለካከት ልዩነት፣ የማንነት ልዩነት፣ የሃይማኖት ልዩነት፣ ሰንደቅ ዓላማህና ሕገ መንግሥት ላይ ያለ ልዩነት ወዘተ በሙሉ ሕይወት የሚጠፋበት ግጭት ውስጥ ይከተናል። ልዩነታችን ሲሻል መበሻሸቂያ፣ ሲከፋ መጋጫ ነው። ከወያኔ አገዛዝ ጀምሮ እስካሁን እንደሚታየው ደግሞ አብዛኞቹ በየደረጃው ያሉ የመንግስት አካላት ወይንም ተቋማት፣ የሃይማኖት ተቋማት፣ በተመሳሳይ ፖለቲካዊ አመለካከት ስር የተደራጁ ቡድኖች የመበሻሸቁና የግጭቱ መሪ ተዋንያን ናቸው። ኢትዮጵያና ኢትዮጵያውያን ከበቂው በላይ ፈተና ላይ ነን። በጦርነቱ ምክንያት የሞተው የወደመው የትየለሌ ነው። ኢኮኖሚው እየተንገታገተ የኑሮ ውድነቱ ፈተና ሆኗል። የመንግስት አካላትና የሃይማኖት ተቋማት በዚህ ወቅት የሚጠበቅባቸው የዜጎችን ፈተና ማቅለል እንጂ ማክበድ አይደለም። ባለፈው ሳምንት በመስቀል አደባባይ በሃይማኖት ጉባኤ ስም የተፈጠረው ሁከት፣ በጥምቀት በዓል የሰንደቅ ዓላማ አጠቃቀም ላይ የተነሳው ውዝግብና በጸጥታ ኃይሎች አረንጓዴ፣ ቢጫና ቀይ የለበሰ ታቦት አጃቢ አናሳልፍም ሰው መሞቱና መቁሰሉ ካለንበት ሁኔታ አንጻር የማይጠበቅ ለዜጎችና ለሀገር አለማሰብና አፍራሽ ተግባር ነው። በመንግስት የሚታዘዝ የጸጥታ ኃይል እንኳን የሀገራቸውን የጠላትንም ባንዲራ ቢለብሱ ታቦት አጅበው በሚሄዱ ምዕመናን ላይ አስለቃሽ ጭስና ጥይት እንደምን ሊተኩስ እንደሚችል ሊገባኝ አይችልም። የጸጥታ ኃይል የማንን ጸጥታ ነው የሚጠብቀው? ታቦት ያጀበ ምዕመን ላይ የሚተኩስ በምንም ምክንያት ይሁን የጸጥታ ኃይል መስጊድና ቤተ ክርስቲያን በመድፍ ከደበደበው ትህነግ የከፋ ነው። ትህነግ ሽብርን አውጆ የተነሳ ሲሆን የጸጥታ ኃይሉ ሰላምህን እጠብቅልሃለሁ ባለው ሕዝብ ላይ ነው ይህንን የፈጸመው። ታጥቦ ጭቃ አድሮ ቃሪያ እንዳይሆን ይህ ጊዜ ሳይሰጠው መታረም አለበት። ሌላው የዚህ ጉዳይ መፈጠር እንቅልፍ የነሳው ሰው ደግሞ ጋዜጠኛው መሳይ መኮንን ነው። መሳይም በፌስቡክ ገጹ ላይ ያሰፈረው መንግስትን የሚወቅሰው ጽሑፉ እንዲህ ነው የሚለው። የጥምቀት በዓል ላይ ስሜቴን ያጋራሁበት አንድ ጽሑፍ በዚህ ገጽ ላይ አስነብቤ ነበር። የጽሑፌ ዋና ጭብጥ ተስፋን የሚያጭር ነው። ኢትዮጵያ ወደፊቷ ያማረ ነው የሚል በጥምቀት በዓል ላይ ያስተዋልኳቸውንና የሰማኋቸውን መነሻ አድርጌ ያጋራሁት ጽሑፍ ነበር። በዚህ ጽሑፍ የኢትዮጵያ ሰንደቅ ዓላማ የጸብ አጀንዳ መሆን እንደሌለበት፣ መንግስት እንዲህ አይነቱን ዓመት እየጠበቀ የሚከሰትን ንትርክና ፍጥጫ ማስቆም እንደሚገባው ረገጥ ባለ መልኩ አስተያየቴን ማስፈሬም የሚታወስ ነው። ምን ዋጋ አለው? ከአንድ ቀን በኋላ የፈራሁት በንጹሐን ሞት ታጅቦ ተከሰተና ዳግም በሐዘን ውስጥ የተረበሸ። ወይብላ ማርያም የተፈጸመውን በተመለከተ ዝርዝር መረጃ ለማግኘት ጥረት ማድረግ አልፈለግኩም። ምንም ይሁን ምን፣ ማንም ይፈጽመው ማን፣ መንግስት በኃላፊነት የሚጠየቅበት ክስተት እንደሆነ በሚገባ አምንበታለሁ። ሰንደቅ ዓላማ እንኳን የሶስት ሰዎችን ውድ ሕይወት የምናጣበት ሰበብ ለመሆን ይቅርና አሁን ኢትዮጵያ ካለችበት ሁኔታ አንጻር ለክርክርና ሙግት የሚበቃ አጀንዳ ሊሆን ባልተገባው ነበር። ያሳዝናል። የመንግስት አካሄድና ሀገሪቱን እያስተዳደረ የሚገኝበት ሁኔታ እንቆቅልሽ ሆኖብኛል። ስለምን ሰዎች የፈለጉትን ምልክት ስለያዙ ለሞት ይዳረጋሉ? ማንም ያድርገው ማን፣ አዲስ አበባ አፍንጫ ስር በሰንደቅ ዓላማ ምክንያት የትንኝ ነፍስ እንኳን በከንቱ ሊጠፋ አይገባውም። መንግስት አሁንም ህዝብን ያዳምጥ፣ ስለሚወራው ህዝብ ቅድሚያ ይስጥ፣ ስለሚመራው ህዝብ ቅድሚያ ይስጥ። ጂኒዎችን ወደ ጠርሙሳቸው ያስገባቸው። በቃ ጎንበስ ቀና ማለት ሰልችቶናል። የወይብላ ማርያም የጥምቀት በዓል ሰለባዎች ፍትህ ይሰጣቸው። ቃታ ስበው ሰላማዊውን በዓል ወደ ትራጀዲ የለወጡት የጸጥታ ኃይሎች በአስቸኳይ ለፍርድ ይቅረቡ። በጥምቀት በዓል ውስጤ የተፈጠረውን ተስፋ የገደሉትን ፈጣሪ ዋጋቸውን ይስጣቸው። ተሰብሬያለሁ ኢትዮጵያዬ፣ አሁንም በአንቺ ተስፋ አልቆርጥም። መንግስትን ያለ ገደብ በመደገፍ የሚታወቀው ናትናኤል መኮንን እንኳን ይህንን ብሏል። ህዝብ ምርጫ ያላደረገበት ነገር ላይ መንግስት ይህንን ያዝ፣ ይህንን አትያዝ፣ ይህንን አድርግ አታድርግ ማለት አይችልም። መንግስት በህዝብ እንደተመረጠው ሁሉ የባንዲራ ጉዳይም ለህዝቡ ምርጫ በማቅረብ በህዝብ የተመረጠውን ባንዲራ ሊያስይዝና የህዝብን ምርጫ ሊጠብቅ ሊያስጠብቅ ይገባል። እስከዛው ድረስ ግን ህዝብ አይደለም አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ካልሲውን ከፈለገ መሐረቡንም ይወክለኛል ባንዲራዬ ነው ካለ ይዞ መውጣት መብቱ ነው። ጊዜ እየጠበቀ በተለይ በኦርቶዶክሳዊ ሃይማኖት በዓላት አከባበር ላይ ባንዲራ ጉዳይ የአንድም የኢትዮጵያ ነፍስ መሞትና መታሰር መንገላታት የለበትም። መንግስት እነዚህ ለሰማይ ለምድሩ የከበዱ ታዋቂ ሰዎች በአንድ ድምፅ የተቃወሙትን ይህን ድርጊት አጣርቼ እርምጃ ወስዳለሁ ቢልም ቅሉ ከዚህ በፊት ለተፈጠሩት ክስተቶች እልባት አለመስጠቱን በማውሳት ይህም ከእንደዛ አይነት ታተካራ ሊያልፍ አይችልምና እምብዛም ተስፋ እናድርግም ባዮች በርክተዋል። ሃይማኖትና ፖለቲካን የቀላቀለው የዘመኑ ትኩሳት ሄዶ ሄዶ ማብቂያው የት እንደሆነ ባይታወቅም ውጤቱ ለአገር እንደማይበጅ ግን ለመንግስት ነጋሪ አያሻውም። ውድ ቤተሰቦቻችን፣ የዛሬውን ዝግጅታችንን የምናበቃው ታማኝ በየነ ስለ ጉዳዩ በሰጠው አስተያየት ነው። ታቦት ሊያስገቡ በሄዱ ምዕመናን ላይ ጥይት መተኮሱንና የሰው ሕይወት መጥፋቱን ሰማው። ከሕዝብ ጋር እንዲህ ያለ ብሽሽቅ ውስጥ መግባት ምን ማለት ነው? በማለት ይጠይቃል አክቲቪስት ታማኝ በየነ። አብራችሁን ቆይታችሁ ስለተከታተላችሁን የምናመሰግናችሁ የአርማቲዩብ ቤተሰቦች የዛሬውን መሰናዶ በዚሁ አጠናቀናል። ሰላም።